ማርሲል TV Worldwide YouTube በ3 ቀን ውስጥ 913 ሺህ ከገባ 100 ሺህ ብር
ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
በ3 ቀን ውስጥ 10,000 ሰው ከጨመረ ማርሲል TV በ subscription 100,000 ብር እሰጥሃለሁ ብዬ ነበር። ተሳካ?
አዎ፣ ተሳክቷል። በጣም።
እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ዛሬ ደግሞ አምሮብሃል በጣም።
አመሰግናለሁ።
መነጽር አድርገሃል። በ3 ቀን ውስጥ 10,000 ሰው ከጨመረ ማርሲል TV በ subscription 100,000 ብር እሰጥሃለሁ ብዬ ነበር። ተሳካ?
አዎ፣ ተሳክቷል። በጣም ነው ማመሰግናቸው ውድ ኢትዮጵያውያን።
ደግሞ በጣም የገረመኝ ነገር ምንድን ነው? Social media ላይ check ነበረ። እሷ ጓደኛ ነች?
አዎ፣ እሷ በጣም በእውነት እኔ ለዚህ እንኳን እንዲደርስ ያበቃችኝ እቺ ጓደኛዬ ናት እና እስኪ ለእሷ አንዴ አጨብጭቡ።
ብዙ ጊዜ ከበረከት ጋር ቪዲዮ ስትሰሪ አየሁኝ። ሁሉንም ቪዲዮ ስትሰሪ ተንበርክከሽ ነው።
አዎ፣ ከበሪ ጋር መጀመሪያ ቪዲዮ ከመስራቴ በፊት ሰዎችን እንትንል ነበር፣ ረዳ ነበር። በጸጋዬ ነው፣ በጣም ነው የምወደው ሰዎችን መርዳትና በሬን ድሮ በልጅነታችን ትምህርት ቤት እንሸኘው ነበር እየገፋንና የእሷን እያገዝን ምናምን ነበር።
በዊልቸር።
እኔ ከዛ በኋላ ከዛ ሀገር ወደ አርባ ምንጭ ወጣው። ቆይቼ ሲሄድ ደግሞ አየሁት። ለምን ማድረግ የምችለውን አላደርግም ብዬ በሬን ባይሆን በቲክቶክ ካገኙት የሚረዳ ሰው ብዬ ምንም አላልኩም። ፖስተኩኝ፣ መዝሙር ዘምረን አንድ ላይ ፖስተኩኝ። ጸደቅ የሚባል ሰውዬ በ inbox አወራኝ። እኔ ልክላችኋለሁ ብር እርጁ አለ። እሺ ብዬ ላከና እየተማረ ምናምን የሚያስፈልገውን ነገር እያሟላው ነበር እሱ ስልክ ማለት ነው። ከዛ መልካም ወጣት ለምን አትሄዱም አለ። እሺ በቃ እንሄዳለን፣ 12ኛ ነኝና እስከምፈተን ወይ ሶስተኛ ዙር ላይ አራተኛ ዙር ላይ እንሄዳለን አልኩ። እሺ ብዬ በቃ አራተኛ ዙር ላይ ብር አስገባልን፣ ነጻ እድል እኮ አለ አልኩ። እንደዛ ከሆነ በቃ ችግር የለውም ምን ብር እልካለሁ አለ። በቃ ላክ፣ እንዲሁም ነጻ ዙሩን ከምንሄድ ብር እስከምትልክልን ድረስ እኛ ለምን ተመዝግበን ከፍለን አንመዘገብም ብዬ ከፍለን ተመዘገብን። Brother አለ አንድ አስቸጋሪ ወንድሜና እሱንም ጭምር ይዤ መጣ። አንድ ላይ ነበሩ እዚህ አራተኛ ዙር ላይ እና በቃ ፕሮግራሞችን ተካፈልን።
ደስተኛ ነሽ?
በጣም ደስተኛ።
ደስ ብሎኛል። ሁልጊዜ ከበረከት ጋር ቪዲዮ ለመስራት ተንበርክከሽ ነው የምትሰሪው። ቁመታችሁ እኩል እንዲሆና።
አሁን እንደዛ።
እሺ፣ ዛሬ ደግሞ በለየት የሚለው ምንድነው? በረከት እናትና አባቱ መጥተዋል። እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁ።
ደስ ብሎናል ስለመጣችሁ። በቴሌቪዥን አያችሁት ወይስ በስልክ ሰማችሁ?
እኛ በቴሌቪዥን አይተን ነው። በሰፈር ውስጥ ቴሌቪዥን ነበረ። እሱ ውስጥ አይተን ወይኔ በረከት ታድሏል። እግዚአብሔር እንግዲህ ይባርኩ።
ቆይ እኔ የገረመኝ ነገር አለ።
ኪዳን ልጅ ነው። እግዚአብሔር የቃል ኪዳን ልጅ ነው። ባለፈው እሱ ሲወለድ ይሄ ልጅ እንግዳው እናቷ አይታ ከእንደገና ትታመማለች። በኦፐሬሽን ነው እሱን የወለድኩት እና ትታመማለች፣ አታሳዩት ስለው ሰው ካሳየ ወዲህ የራሱን ጭቃ ወደ ላይና ወደ ታች መፈጠር እግዚአብሔር ይችላል። የሚሳነው ነገር የለም። ይሁን ብዬ ተውኩ። ልብ ረካኝና ዝም አልኩ።
በጣም የገረመኝን ነገር ልንገርሽ። በረከት ቢሮ መጣና እኔ ጋ ጠየቅኩት። በጣም ሁሌ ደስተኛ ነህ፣ ትስቃለህ፣ ፊትህ bright ነው አልኩት። እናቴ አንተ በረከቴ ነህ ብላ ትለኛለች ብሎ አለ። ለዚህ ቃልሽ ብቻ ነው እኔ እሱን በረከቴ ብለሽ ስላልሽው ደግሞ ስለምትይ ሁሌም ደግሞ መውደድሽን በቃልሽ ስለምታስረጅው ለዚህ ጉዳይ ብዬ ነው እዚህ ያስጠራውሽ። በጣም እናመሰግናለን። አንቺ አንደኛ እናት ነሽ ብላችሁ አጨብጭቡላት። ለምን አልሽው እንደዛ?
እኔ እንግዲህ እግዚአብሔር ዝም ብዬ ማንም እኔን እግዚአብሔርን ሲቀበል ማንም እኔን እንትን ያለ ሰው የለም፣ አዎ፣ የሰበከ ሰው የለም።
የሰበከሽ?
ከዚህ በፊት ኦርቶዶክስ ነበርኩ። እሱ ማንም የሰበከ ሰው የለም። በራሱ ጊዜ ዝም ብዬ በኦፕሬሽን የተደረግኩበት ጊዜ እግዚአብሔር ልቡን ወደ ሰማይ ወሰደና ይህን ነገሮችን ሁሉን አሳየ። እግዚአብሔር ሲያሳየው ጊዜ ወይኔ ዝም ብዬ መዘሙር ዘምራለሁ። የጴንጤዎችን መዝሙር ዘምራለሁ።
ከዛ ዝም ብለሽ በጌታ ሆንሽ።
በራሴ ጊዜ ወይኔ እኔ አምናለሁ። አንድ ቀን ቁርጠት ያዘኝ። ወደ ቤት ስመጣ ቁርጠት ያዘኝ። በምን ወደ ልቆረጥ? ጌታ ሆይ ምን ይሻለኛል? እጄን ሰጥቻለሁ ብዬ እጄን ወደ ላይ በራሴ
አነሳሽ። እሺ፣ ምንድን ነው የምትሰሩት? ስራ ምንድን ነው የምትሰሩት?
እኔ የምሰራው ቀን ስራ ነው። አዎ፣ ቀን ስራ ነው።
ስንት ልጆች አሏችሁ?
ስድስት።
ከበረከት ጋር ስድስት።
አዎ፣ በረከት አራተኛ ጊዜ ነው የተወለደው። ሁለተኛ ደግሞ እግዚአብሔር ራሱን ሲያስከብር ነጻ አስወለደኝ። በረከት
አሃ፣ በረከት በኦፕሬሽን ተወለደ፣ ሌላው እንዲሁ ተወለደ፣ ነፃ ተወለደ።
ነጻ ተወለደ።
አንተ ግን በጣም እኔ ከበረከት የወደድኩት አንተ ፈገግታ። ምን ብለህ ጠራቸው አሁን ወደ ሐዋሳ?
እኔ አገልጋይ ዮናታን አክሊሉ ከእናንተ ጋር እንደው ይሄን የመሰለ ልጅ የወለዱትን ቤተሰቦችን መገናኘት ፈልጋለሁ ብዬ father አይመጣም ብዬ ራሱ እኔ በቃ እሱም አሁንም እሱ ኦርቶዶክስ ነው። ስለዚህ እሱ በቃ አይመጣም ብዬ በራሴ ውስጥ አሰብኩና አውቄ ይሄን የወለደው ቤተሰብ በጣም ድንቅ ቤተሰብ ነውና እነኝን ማመስገን ፈልጋለሁ ብሎ ጠርቷል ብዬ ሰስተራውስ መጣሁ።
አንደኛ ነው በረከት። በረከት ስተኛ ነው። በጣም ነው። አንተ አንደኛ ነህ። Communication ትችላለህ። ፈገግታ አንደኛ ነህ። ፊትህ ቆይ 10,000 ላይሞላ ይችላል በ3 ቀን ብለህ ፈራህ እንዴ?
ኧረ አልፈራሁም። በእርግጠኝነት እንደምሞላ እኔ እርግጠኛ ነበርኩ።
10,000 እንደሚሞላ?
አዎ።
እኔ የምጠይቅህ ዊልቸር ለምንድን ነው እዛ ጨንቻ ማትጠቀመው?
ድሮ እጠቀማለሁ፣ ግን ከዛ በኋላ ጓደኞቼ ምናምን እኔን እየነዱኝ ከድንጋይ ጋር ምናምን ሲያጋጩኝ ከዛ በኋላ
እንጂ ዊልቸር አለ?
አዎ አለኝ።
እና ሲያጋጩ ደግሞ ዳገትም ነው አይደል ጨንቻ?
አዎ። ስለዚህ በጣም ስለፈራው አልሄድም ብዬ ትቻለሁ።
So አንተ በነፃነት ትንቀሳቀሳለህ?
አሁን እኔ
እንዴ መነጽሩን አታውልቅ እንጂ አድርግ እንጂ። በጣም ደስ ብሎኛል። አሁን ቃል በገባሁት መሰረት 10,000 ከጨመረ 100,000 ብር እሰጣለሁ ብያለሁ። እኔ እናንተ ደግሞ ተስማምተናል። 40,000 ብሩ ሞባይል ትገዛለህ ብለናል።
አዎ።
60,000 ስለነማን ነው?
ለቤተሰቦች፣ ለማዘርና ለፋዘር።
እሺ፣ በረከትን በረከቴ ነህ ብለሽ ልቡ ውስጥ ተስፋ፣ ደስታ፣ confidence እንዲኖረው ስላደረግሽ ደግሞ አንቺ ድንቅ እናት ነሽ። በጣም ደስ ብሎኛል። አጨብጭቡላት። ተስማምተሃል ወይስ ለአንተ ልስጥ? ለአንተ ልስጥ ወይስ ለነሱ? ተስማምተሃል? ተስማምተሃል?
አዎ፣ እንደው እናቴና አባቴ ይጠቀሙ፣ እነሱ ይጠቀሙ እንደው።
ይኸው እሺ፣ ለሳቸው ኢትዮጵያ እኮ ባህሉ ደስ ሲል እኔ ለእናት ልሰጥ ስል ለአባት፣ እሳቸው ደግሞ
ምስጋና እፈልጋለሁ። በእግዚአብሔር ስም ልጅቷና እሳቸውን በጣም አመሰግናለሁ።
ይሄ ደግሞ ያው ጨንቻ ብርድ አይደለ? ጨንቻ ብርድ ነው፣ ብርድ ነው። እዛ እችን ጋቢ ለብሳችሁ እች ክረምቷን ደግሞ እሸት እየበላችሁ 60,000 ብሯ እንኳ ብዙም ላጠቀም ትችላለች። የሆነች ነገር ከጠቀመች ብዬ ነው። ወዳችኋለሁ። በርቱ። እግዚአብሔር ድንቅ ልጅ ሰጥቷችኋል። አንቺን ደግሞ ልባርክሽ ፈልጋለሁ። እኔ አንቺ በጣም ድንቅ ሴት ነሽ። ድጋፍ ስለሆንሽ ቦርሳውን ተሸክመሽ እሱ እንዲማር ወደዚህ ስላመጣሽ እናመሰግናለን ብላችሁ አጨብጭቡላት። ለአንቺ ደግሞ በረከት 40,000 ደርሶታል አይደል? እነሱ 60,000፣ አንቺ ደግሞ 20,000። ሰው የሚረዳ ሰው እግዚአብሔር ደግሞ አንቺ ምንም አልጠየቅሽም፣ ደግሞም አልገመትሽም። ግን በቃ ዝም ብዬ እንደው ደስ እንዲልሽ ደግነትሽ ደግሞ እየተባባሰ እንዲሄድ ይባባስብሽ ደግነትሽ እንደዚህ። እሺ፣ አንቺ ደግሞ ይሄው 20,000። ይህን ለምንድን ነው ለአንቺ መስጠት የፈለግኩት? በረከትን ስላገሽ ቲክቶክ ላይ ሰዎች እሱን እንዲረዱት እዚህም በማምጣት፣ እሺ፣ ደግ ልብ ስላለሽ ጌታ ይባርክሽ። በረከት በርታ። እሺ፣ እግዚአብሔር ወደፊት ይባርካል። ደግሞ በጋሞኛ አንድ መዝሙር ትዘምራለህ፣ ክሊፕ እንሰራለን። አንደኛ ነው የምትሆነው። በቃ።
እንደው ከዚህ በኋላ እንደው ቃል ገባለሁ፣ እኔ ለመልካም ወጣት በጋሞኛ መዝሙር ገጥሜ አመጣለሁ።
እሺ፣ አመሰግናለሁ። ወዳችኋለሁ።
እግዚአብሔር ነው ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰለኝ የቅኖች አምላክ እግዚአብሔር።